ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ።
እሸከምሃለሁ። ምን ትሸልመኛለህ?
የፈለገው ነገር እሸልምሃለሁ።
ትሸልመኛለህ?
አዎ።
ልሞክርህ ታዲያ?
እሺ።
አየህ።
ወንድ ልጅ ከነቃጭሉ ተወለደ ካልን ለሴት ልጅ ምን እንላለን? ጥያቄ ልሻለ።
ቃጭሏ ነው።
ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ? ዛሬም ወይ ነዶ ብለን መተናል። እንግዲህ እስከ ዛሬም በነበረው እንግዲህ መጻፋችሁልን comment ጥሩ ጥሩ ሀሳቦች እየነገራችሁኝ ነው። እንግዲህ comment ኣችሁ በጣም ያስፈልገናል እንዳትረሱ። Like እና subscribe ም ያስፈልገናል። እንግዲህ ሁሉም በእናንተ ጥየዋለሁ ማለት ነው። ዛሬ አሪፍ አሪፍ ቪዲዮዎች አሉን። እነሱን እያየን እንግዲህ react እናደርጋለን ማለት ነው።
ጋዴ ማለት አሊያ እንትን ጋዳም ለማለት እኮ ነው። ተቀራራቢው ደግሞ ድዳም እንደማለት ነው። ወይኔ ሰውየው ልጅ፣ ወይ መቃጠል፣ ወይ መቃጠል፣ ወይ ኧረ እናንተ ሰዎች ውሃ ስጡኝ፣ እንደው ጠብ አድርጋችሁ በረዶ ብርዝም ቢሆን እንደው እንደ ደህና ነገር ጠንክርና ሳክምን የሕክምና መሄድ ና ተምትም አንተም ችግር ላይ ነህ ብለው አፍን እስቲ ያበላሉ። እኔ እንኳን አፍ ሲከፈት አልወድም ነበር። ቃል ኪዳን ምን ሊሆኑ ነው ብዬ እኔ አፌን አልኩላቸው። ተምትም ቁርጥህን እወቅ አሉኝ። እየሸሸልህ ነው። ወይኔ ተምትም፣ ሽሽት እንኳን በዘራችን አልነበረም። ተገኘሁልህ ቃል ኪዳን። ምንድን ነው? ማን ሸሸው? ተምትም ማን ይሸሻል? ቃል ኪዳን ድዴ ነው እንጂ የገዛ ድዴ የታባቱ ነው የሚሸሸው? አፌ ውስጥ አይደለም ወይ አልኳቸው። የለም እናስረልሃለን እንጂ ሸሽቶ ወደ ውስጥ ሊገባ ነው አሉ። እንግዲህ ድድ ከሸሸ ማን ይታመናል ወገን?
ማንም ማንም አይታመንም። ድድ ከሸሸ ማን ይታመናል? እኛ የምናውቀው ድሮ እንደዚህ ነበረ፣ ፀጉር ሲሸሽ ምናምን። አሁን እቺ ደግሞ አዲስ style ናት፣ ድድ ሸሸ እንደሚባለው። ቀጥሎ ምን ሸሸ እንደሚባል እናየዋለን። እንግዲህ ምን አለ እስቲ አሁን ሆድ ቢሸሽ ቦርጭ ቢሸሽ ምን አለ? እንዲህ ደህና ደህና ነገር ከሚሸሽብን ማለት ነው። ወይ ነድ እንግዲህ እስቲ
ከባድ ውሸት ከነገርከኝ እሸልምሃለሁ። ከባድ ውሸት።
ከባድ ውሸት።
አላራም አልሽናም። አዎ።
ይሞታል። በቃ ከዚህ በላይ እስቲ ምን ውሸት እንደምታመጡ እናያለን። እስቲ ከዚህ በላይ ማን ምን ውሸት እንደሚያመጣ እናያለን። ከበላ ከጠጣ የማይቀር ነገር ነው። ከባድ ውሸት እኔም የሰማሁት እስካሁን ይሄንን አንበሳ።
እስኪ ይህን ቪዲዮ ይኸው እስኪ።
የኢትዮጵያ ቲቪ ኢቢሲ የሚለው ስያሜ ሲተነተን ምን ማለት ነው?
ኢቢሲ ኢትዮጵያ።
ኢትዮጵያ ምን?
ቢቢሲ ቢቢሲ።
አይዞህ።
እውነትህን ነው ሰሌ፣ እኔም ላለቅስ ነው የምር።
ኢቢሲ ሲተነተን ኢትዮጵያ ቢቢሲ።
ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረህ ኮሰኮስከኝ።
ጥያቄ ከአእምሮዬ ላይ ያለ ግን በቃ tension።
እኔ እዚህ ጋር depression ውስጥ ገባሁ፣ ተጨናነቅኩኝ። ምንም በማላውቀው ነገር ነው የምልህ። ተረዳኸኝ አይደለ?
ለመሬት ቅርብ የሆነው ፕላኔት ማን ነው?
Earth።
አጣርቼ አልሰማሁሽም። ማን ማን?
Earth ነው ያለው። ለመሬት ቅርብ የሆነች ፕላኔት Earth።
Earth ማርስ።
አፈርሶ እኔን ጨርሹ ጨርሹ ጨርሹ።
በዓለማችን ላይ ስንት ውቅያኖሶች አሉ?
አንድ።
አልተማርክም።
እውነትህን ነው እማማ ዝናሽ፣ አልተማረም። ይሄ በጣም ነጭ ነጭ አይገልጸውም በረዶ። ይሄ የስጋ ቤቱ ነጭ አለ አይደል? እሱ ነጭ በቃ እንዲህ።
Teacher፣ አምና ወድቄያለሁ። ዘንድሮ እርሶ ካሳለፉኝ አልፋለሁ። እርሶ ካላሳለፉኝ ደግሞ በዚህ ህይወቴ ማሳለፍ ፈልጋለሁ።
ምንድን ነው? መርዝ ነው?
አዎ ጨመርኩበት።
እስኪ አምጣ።
ወይኔ ጠርጥሬ ነበረ። Teacher፣ ጁስን ጨረሳችሁብኝ እኮ።
ምን ነው መርዝ ብለኸኝ ነበር እኮ።
ነበረ። ያው አሁን ጁስ ሆነ።
ከተማሪዎቼ ውስጥ አንተ ብቻ ነው ጥሩ ውለታ የዋለልኝ። ሌላ ጊዜም ስጥመኝ ዜና።
ታሳልፈኛለህ teacher?
ኧረ ያሳልፍህ።
እንካ ጆክንም ብላ teacher።
እንዳማረ ይቀራል። የዘንድሮ አስተማሪ እንደዚህ ሊታለል ማለት ነው። መርዝ ልጠጣ ነው ብሎ አስተማሪ ሊያሳልፈው ተማሪ ይቀራል። ነቄ ነው የዘንድሮ አስተማሪ። እንደ ድሮች የዋህ ምናምን አይምሰልም። የአንዳንዱ ሰው ተንኮል በቃ በዚህ ይጀምራል። ምንም ሳይሰራ እኮ ነው በለበሰው ልብስ ብቻ የሁሉ ሰው የፈጀው ማለት ነው። ወይ ነዶ እንግዲህ እስኪ።
ሰላም ነው ወንድሜ?
እንዴት ነህ? ሰላም ነው?
ሁሉ ሰላም፣ የሆነ ጥያቄ ልጠይቅህ።
እግዚአብሔር ይመስገን። እሺ።
እሸከምሃለሁ፣ ምን ትሸልመኛለህ?
የፈለከው ነገር እሸልምሃለሁ።
ትሸልመኛለህ?
አዎ።
ልሞክርህ ታዲያ?
እሺ።
አየህ።
ይቅርብ ይቅርብ፣ ስሞትልህ ይቅርብ። ለዚህ አንድ ዘፈን ነበረ። ምንድን ነበር የሚለው? የማን ዘፈን ነው? አቅምን አውቆ መኖር ጥሩ ነው የሚል፣ ታላቅ ስጦታ ነው የሚል የሆነ ዘፈን ነበር አይደል? ይህ እኮ ቀድሞውን አይመጣጠኑም እኮ ልጁ። እንደውም በእግዚአብሔር ቸርነት ነው አይቶ ለመጨረስ ራሱ እንጂ። አስባችሁ ታዲያ ይህንን የሚያክል ሰውዬ መሸከም አይደለም ማቀፍ የማይችለውን እንዳማረ በእርግጠኝነት 10 ኪሎ አይሸከምም። ደፋር።
ምን ነው?
ወይ።
ምን ነው ራቁትን መጣ? እንደው አንተ እያንዳንዱ ሰው ሳትፈልግ የማትወደውን ዓመተ ምህረት ያስታውሳል።
የትኛውን ዓመተ ምህረት?
የኔ 77ን።
ድርቁን?
አዎ፣ አልወደውም። እውነቴን ነው። የልብስን ጥሩነት የሚገባኝ እንደዚህ አይነት ሳይ ነው። ይሄ ልጅ ባይለብስ ማን ያየዋል?
ሰው confidence ኡ ጨምሯል እኮ እውነት ነው። ይህ ልጅ ባይለብስ አሁን ማን ይመለከተዋል? አስባችሁታል? የለም እኮ። እንደዚህ አይነት ደግሞ ቅጥነት የምር የ77ን documentary ምናምን አይቻለሁ። የ1977 እንደዚህ አይነት ግን አላየሁም። የዚህ አይነት የለም እኮ። ይሄ እኮ አጥንት ራሱ የለም። ልጁ እንዲሁ በቸርነቱ እኮ ነው ቆሞ የሚሄደው ልጁ። አስባችሁታል? እንዲህ ወይ ተፈጥሮ! ገና ስንት እናያለን። ስንት አይነት ተፈጥሮ የተደበቁ ስንት ነገሮች ይወጣሉ። ወይ ነዶ አለ።
እንደ አሁን ይህን ሾርባ ስበላበት ቆመ ነው የምትሄደው። ቹንግ ፈወሰኝ ነው የምትለው። አ?
ማ ይባሴን በልቼ ልሯሯጥ?
አባይ ወይ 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 ወይ!
እንዴ አሁን የበርበሬ ሰዓት አለ?
ምንድን ነው የሚንጫጫው?
ምን እባክህ እዚህ ወፍጮ ቤት ሆኜ።
ወፍጮ ቤት ምንድን ነው ዘንድሮም እንደሱ አይነት ነገር አለ እንዴ? አይ ምንድን ነው packed የሆነ ነገር ተጠቀሙ እንጂ።
የት ሆነ ነው አንተ?
እኔማ ትንሽ እኮ dad ን አሞት ቤት ዛሬ ቤት ዋልኩ።
ምን ነው ምን ነካቸው?
ትንሽ ባለፈው የሆነች ጉቺ ነገር ጃኬት ገዝቼለት ነበርና አትውጣ እያልኩት ወጥቶ ይኸው ቡዳ በልቶት ነው መሰለኝ የሰው አይን ይኸው ይንቀጠቀጣል ምናምን።
ወይኔ እኔ አባቴ ቡዳ መድኃኒት አታደርግላቸው መጣ።
እና አስቢ baby፣ በዘጠኝ ሞግዚት ያሳደገኝን አባቴ በዚህ ሰዓት ላይ ተሟሙቼ አስታምሜ ውለታውን ካልመለስኩኝ ማን ማን?
ጭራሽ ዘጠኝ ሞግዚት ቤቱን ማደጎ ቤት አደረከው።
አዎ፣ በአንድ ድስት ሶስት አይነት ወጥ መስራት የሚችል ሼፍ አስመጥቼ ያው ያለ ምንም ነገር በቃ ሊበላልኝ አልቻለም።
ኧረ Dad ትንሽ እንኳን ቢቀምሱ።
Dad እባክህ አንዴ እንኳን ጉረስልኝ፣ አንዴ ደስ ይበለኝ በእናትህ መድኃኒት መዋጫ አንዴ።
ልጄ በእናትህ ላዛኛ ላዛኛ በቀኝ please፣ በእናትህ ላዛኛ በቀኝ እ?
በእናትህ ዛሬ እንዲህ አልጋ ላይ መውደቁ ናት። ምሳ ቋጥሮ በ G-Wagon ነበር የሚያመጣልኝ። ይታይሽ እንግዲህ እንዳይቀዘቅዝብኝ በ G-Wagon እየነዳ G-Wagon። ምን ይሄ ገርሞሽ ነው እንዴ? እኔ በፊት ምግብ አልበላም ስል እጅና እግሬ በቋንጣ ታስሮ በዱለት ነበር የሚኮረኩመኝ። My dad እና ሀብትና ንብረቴን ትቼ ከአንቺ ጋር አብሬ በፍቅር ልኑር እያልኩሽ። ያው የበፊት ህይወቴ በቀን ውስጥ ዘጠኝ ሴቶች ነበር የሚያለቅሱልኝ። ያው ችግር የለውም።
ምን ሞተህ ነው ዘጠኝ ሴቶች ያለቀሱልህ? እ? አንተ አህያ።
ደህና ዋላችሁ ባሻ። ግባ ግባ ሞላ። ደህና ነኝ ደህና ነኝ። ግባ ግባ።
እስቲ ይቺን ቀመስባት እስቲ ያዝ ይቺን።
ታሽቃብጣለህ። ምን ይዘህ መጣ ደግሞ?
አምጡት ጋሽ ሞላ። ምን እዚህ እኮ በመሀል አስታማሚ ነው የሚጎዳው። እግዚአብሔር ይስጦት ጋሽ ሞላ።
ቀላል ተጎዳችሁ። በዛ ላይ የሽማግሌ ጸባይ አይቻል እና ይቺን እስቲ አሽትባት አሽተ።
ለውዙስ ጋሽ ሞላ?
እ? ለውዙስ?
የምን ጫት?
እንዴ ባሻ?
የሚሻ ነው። ሺሻ ለምን ጫትና ስለሚሻ ነው የምታወሩት? እንዴ አባዬ።
አንተ ግማታም እደናለሁ እንደዚህ አይነት ነገር ሲሆንማ አንተ እከክ snake።
ደርሰ ደርሰ ተበላ። ይሄ ሁሉ ሳክስ እኮ አግዞ ነበረ የገባው ነበረ። መጨረሻ መጨረሻ ጋሽ ሞላ የስራቸውን ይስጣቸው እንጂ አሪፍ ምርጥ father ነበረ። ገብቷቸው ነበር የገባቸው። ሳክስህን ሁላ እኮ አግዘውክ ነበር። እቺ ሱስ እኮ አመላት ለቅ አስያዘች። እንግዲህ ደግሞ በላይ በላዩ መደራረቡ ደስ አይልም። ጫት የምን ጫት ከዛ የምን ሽሻ ባናት ባናት እግዜር ይሁንክ እንግዲህ ቻለው። ይሄ ቦክስ አይደለም መድፍ ይገባክ ነበር። እንደዛው እንደለመድከው በሳክስ ካቀጥልም ነበር። እንግዲህ finishing ኡ የማያምር እንደዚህ አይነቱ ምናለ እንዳጀማመሩ ያሳምርልን። አይዞን አይዞን እንግዲህ።
ደግሞ በእምነታችን አንድም ሁለትም ሶስትም ማግባት ይቻላል አይደል?
ምን ፈልገህ ነው? ምን ፈልገህ ነው?
እና ምን ነው አንቺ ለምን አንድ ብቻ አገባሽ?
የምር አድናቂ ነኝ። በጣም በጣም አድናቂ ነኝ። የሚገርም በቃ ያለች አይነት ጥፍን ያለ ወደኋላ U-turn ነው። ወደ ቀኝም ወደ ግራም አይደለም ወደኋላ አስባችሁታል። የእሱም ደግሞ ድፍረት እየከተፈች እንደዚህ አይነት ወሬ ማውራት። ኧረ በእናትህ በርዷ ትኝት ብላ ካልሆነ በስተቀር እንደዚህ አይነት ወሬ ማውራት የለም። ለቀጣይ ጊዜ እንግዲህ እንደ ልምድ ማለት ነው።
ስትናገር ስታፈሰኝ ስትለቀኝ አንዴ ስትይዘኝ ስትገለኝ ደግሞ ስታድነኝ አሁን እኔ ምኑን ሰው ነኝ? የውበቷን ጸዳል ይዛ እያየኋት ወይ እንደዋዛ።
እቺ ነገር ሁሉም ጋር ናት ማለት ነው። እኔ በስርዓት አጣጥፌ ያስቀመጥኩት ነገር በሁለተኛው ቀን በቃ በትንትን በየው ነው የማገኘው። ምን ጊዜ ለካ የሁሉም ወንዶች ችግር ነው። እኔ እኮ ምንድን ነው ነበር ታውቃለህ። እቺ በጣም እንትን ናት፣ የምር ወንዶች የሆነ እንትን ማቋቋም አለብን ወይ የወንዶች ጉዳይ ጨካሚ መቋቋም አለብን። እንደዚህ እንደዚህ አይነት ችግሮቻችንን ለእንትን ለማለት ለመፍታት ያስፈልገናል። እስቲ ይቋቋም የምትሉ ካላችሁ እንግዲህ መመዝገብ ትችላላችሁ። Comment ላይ የወንዶች ጉዳይ አዲስ ማህበር እናቋቁም።
ለክብር ዝና ይራመዳል ሰው በሰው ጎዳና፣ ሞልቶ ላይ ሞላ ለሽንቁር ኑሮ እንዴት ይገፋል።
ይሞታል እንዴ? እና ወደፊት ወደኋላ በክራንች ምን ያደርገው ሊደግመው እኮ ነው። አስባችሁታል? ያለውንም ሊያሳጣው ነው። ስለዚህ የምን ህመም የምን ምናምን እብድ ውሻና እንደዚህ እብድ ሹፌር ሲያጋጥማችሁ ማለት ነው እርሱት። ምንም ከዚህ ከነሱ የሚበስ የለም። ማቅጠን ነው። የዛሬዎቹ ደግሞ ለየት ያሉ ናቸው። እሺ፣ ከቤተሰብ ጋር ፊት ማየት የማልወድበት ምክንያት የማልወድበት ምክንያት አንበሳ አመለጣችሁ። የኔ መፎገር ደግሞ አመለጡ ብዬ ፋዘርየውን ሸወዱ ምናምን ብዬ በጣም አንበሶች እያልኩኝ እኮ ነው። እኔ ቤት ሂጄ ሞባይሏ ተመችታኛለች። ለካ አለ backup። የማይሸወዱ ሰዎች ቢኖሩ ማዘሮች፣ ፋዘሮች ለመሸወድ በጣም ቀላል ነው፣ ግን ማዘሮች መቼ በጣም ልምድ ይጠይቃል።
ወንድ ልጅ ከነቃጭሉ ተወለደ ካልን ለሴት ልጅ ምን እንላለን? ጥያቄ ልሻለ።
ቃጭሏ ነው። ሌላ በእውነት ሴት ልጅ ከነቃጭሏ አይባልም።
አጨቂተሸዋል፣ አውቅተሸዋል
አቦኮ ነው ከነቃጭሏ ሴት ልጅ።
ይቺን እንደውም ቅጣት በዱላ ነበር፣ በርበሬ ማጠን ነበር። እንዴ ሴት ልጅ ከነቃጭሏ የምር መግረፍ፣ በርበሬ ማጠን፣ ሌላ ምን አለ ከበርበሬ ውጭ? በሳማ መግረፍ እንጂ ይሄ ዳንስ ምናምን የሚሉት ቅጣት ይሄ ቅጣት አይደለም። ለዚህ እንዴ አለመመለስ እኮ መብት ነው። አለመመለስ አለማወቅ እኔ እኮ ምንም አይደለም። ግን ነው ብላ በ confidence ሴት ልጅ ከነቃጭሏ አረው አረው አረ ተውን እባካችሁ እባካችሁ ተውን። ወዴት እየሄድን ነው? ይሄ በጣም አሳሳቢ ጉዳይ ነው።
አረ ፖሊስ ጋር ደውል። እየደወልኩ እኮ ነው።
አረ ተፋቷቸው በቃ እኮ አንዴ ነው የጨፈሩት እንዴ! ሙሉ ሙሉ ፖሊሱን እኮ እዚህ ያደርጋችሁት። አረ ተፋቷቸው። አረ shame ነው shame ነው እንዴ! ግዴታ እንትን ማለት አለባቸው እንዴ? ሲቀጠቅጡ ደግሞ መውጣት አለበት። በቃ እንዴ ተመችቷቸው ደነሱ። ወይ ዘንድሮ።
40 ጃምቦ የሚጠጣ ሰካራም እንጂ ጫት ቃሚ ሀገር አልበጠበጠም። አገር እየበጠበጠ ያለ 40 ጃምቦ የሚጠጣ ሰካራም ነው። ጫት ቃሚዎች ምን አደረጉ? ጫት ቃሚ እኮ በጥፊ ብትመታው ራሱ እጅን ወለማለ ብሎ በለጋ ቅቤ እጅን ልሲል ለሚል ሰው ነው። 20 ፌዴራል ሆኖ አንድ ሰካራም ይዞ መሄድ አይችልም። 20 ጫት ቃሚን ግን አንድ ፌዴራል ይዞ ሊሄድ ይችላል። ምክንያቱም ሰካራሞች በግርግር ነው የሚያምኑ፣ እኛ ደግሞ በንግግር ነው የምናምን። ሀገር እየረበሸ ያለ፣ ሀገር እየበጠበጠ ያለ፣ ግሮሰሪ ለግሮሰሪ የሚዞር ሰካራም ነው እንጂ ጫት ቃሚ ምን አደረገ? ጫት የቃመ ሰው አስተዋይ ነው። ጫት የቃመ ሰው ሰላማዊ ነው። እና ሀገር እየበጠበጠ ሀገር እየረበሸ ያለ 40 ጃምቦ የሚጠጣ ሰካራም እንጂ ጫት ቃሚዎች አይደሉም።
ይቺ ከጫት ቃሚዎች ማህበር የተሰጠች መግለጫ ናት። ምንድን ነው የሚባለው? ጫት ቃሚዎች ማህበር አይደል? ጫቃማ ነው። ከጫቃማ የተሰጠ መግለጫ። የጠጪዎች ማህበር እስቲ የጃምቦ ጃምቦን የጠቀሰው መሰለኝ አይደል? 40 ጃምቦ። ስለዚህ ጃምቦ ጠጪዎች ማህበር ጃጠማ ነው የሚሆን። ከጃጠማ ደግሞ ሌላ መልእክት እንጠብቃለን። የመልስ ምት የመልስ ምት። ለዚህማ ዝም አይባልም።
አደገኛ የመልስ ምት ነው የምንጠብቀው።
ነገ early በጠዋት ተነሱ and then የስራ ልብሳችሁ ልበሱ፣ ዝንጥ ብላችሁ የሆነ company ግቡ፣ ቁጭ በሉ፣ ስራ ጀምሩ። ፖሊስ ጠርተው ይዘዋችሁ ደግሞ ፖሊስ ጣቢያ ከሄዱም ሄዳችሁ ፖሊስ ጣቢያ አሁንም ስራ ጀምሩ። አለቀ። CV መበተን ደክሞናል፣ ብዙዎቻችን ደክሞኛል፣ ደክሞናል። እና ባገኘንበት ቦታ ስራ እንጀምራለን። ግግም ግግም ስግጥ እነዚህ ካልተባለ በስተቀር በቃ።
እውነቷን ነው። ስግጥ በቃ እስቲ ሞክሩት። ደግሞ ብሩክ አለ በሉ እንደዚህ ገብታችሁ እሷ ናት ያለችው። እትትቲ አልቀረብም፣ ተቀጥቅጠ ነው የምትወጣው። ዝም የሚባል መስሏል። ቀልዴን ነው ደግሞ የምር እንዳታረጉት። ሆ ዘንድሮ ሰው ብሶበት የለ እንዴ? መጀመሪያ ታውቃላችሁ፣ ሸሚዞት እንትኗን እያሻሸ መስሎኝ ነበር። ድመቷ፣ ምስኪን ድመት። ሁሉም አዋርቶ እኮ ያውቃል። ሁሉም ምንድን ነው እንዴ እንደዚህ የድመት ፀጉር የጨረሰ ግን የለም። እንግዲህ ሴቶች የይሁት ደግሞ ይሄ ነው የተከሰተው። እንግዲህ ወራዳ ሚስጥር ያጋልጣል።
ጠፋች ማለት ነው።
እኔ የምልህ ቤት ልደቴ መቼ ነው?
ልደት መስከረም ሐምሌ። አሁን እኮ ክረምት ገባ። ከመስከረም ማለት
አውቀህ ነዋ። ነገ እኮ ነው።
ነገ ነው ልደትሽ። Oh my God. Oh ነገ።
የቤዛ boyfriend እኮ ለልደቷ ማለት ነው በጣም የሚያምር ውድ ቦርሳ ገዛላት።
Oh, by the way ሳልነግርሽ ብሎ ነው የሚያደርገው ጭንቅላትሽን። ግን ልደት አልወድም። ከልጅነት ጀምሮ ብታይ ልደት የሚባል ነገር አክብሬ አላውቅም። ጎረቤታችን ሲከበርላቸው ይሄ ሚሪንዳ ምናምን በብድር መጥቶ ይመለሳል ሲባል ሰምቼ ጠላው ጠላው ጠላው። I hate ልደት በጣም ነው የማልወደው። አዎ ልደት።
እኔ የምለው babe፣
አዎ።
መች ነው መኪና የምገዛ?
መኪና by the way ታውቂያለሽ አይደል ለምን እንደማልገዛ? ምን አሉኝ ለመሰለሽ፣ V8 የሚባል መኪና V8 so V9 እስኪወጣ እየጠበቅኩ ነው እንጂ ይኖረናል መኪና። ደግሞ walk ማድረግ በጣም እወዳለሁ ለጤናም።
እሺ፣ እኔ እንድቀጥም ፈልገህ ነው?
Shape እንድትሆኚ ነው። አዎ ብታይ እንጂ መኪና።
እኔ የምለው babe፣
አዎ።
ከኮንዶሚኒየማችን ወጥተን ግን መች ነው እንደዚህ አይነት ግቢ ውስጥ የምንኖረው?
እ እ ቤት by the way ሰፊ ቤት ሲኖር ይባላል ሰው ይረሳሳል፣ አይተዋወቅም፣ አይነጋገርም፣ ይጠፋፋል ይባላል። ለጥበቃና ለዘበኛ ማመቻቸት ነው። እኔ ብዙ ጊዜ የሚመቸኝ እንደዚህ መሬት ላይ አነጥፈን ብንቀመጥ ምናምን፣ አሁን እዚህ ጋር ብንቀመጥ ምናምን እ?
ከኔ ጋር ጊዜ
እባክሽ ልቀቂኝ። ረጋ።
በዛ አንቺ ሳይበቃሽም እንዴ? እንዴ አልበዛም እንዴ? የወንድ ልጅ መከራ አያልቅም እኮ ሲወለድ ጀምሮ ነው እንዴ። እሺ V9 እንኳን ሲል አይገባሽ። እውነቷን ነው። እንደውም አንተ በመሆን ነው V9 ያልከው። እኔ ቢሆን ኖሮ V30 ምናምን አስገብቼው ነበር መቼም እንዳይደርስ። እንዴ ሆ ቆይ እኔ ግን ሴቶች አንዳንድ የምጠይቁት ጥያቄ ኢትዮጵያ ውስጥ አይደለ እንዲ ያላችሁት level ኡን ታውቁት የለ እንዴ? ኧረ ዘኑልን። ኧረ እንተዛዘን እንተዛዘን። እሺ የዘንድሮው ደግሞ እስቲ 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 አልቀረባችሁም። ኧረ ክባድ፣ ኧረ ክባድ፣ ኧረ ክባድ።
Entertainment round አኩቻና ዳኒ ሮስ አዲስ አበባ ዝግጁ ናችሁ? ድምጻችሁን አሰማችሁ። ዳኒ ሮስ በቀጣይ ግጥሚያቸውን የሚያደርጉ ይሆናል። ላኩቻ አዲስ አበባ ድምጻችሁን አሰሙ። ዳኒ ሮስ።
ይህ እኮ አዋቂዎች ላይ መቅረብ አልነበረበትም። የእኛ ልጆች ላይ ነበር መቅረብ የነበረበት። ሁለቱንም በኩርኩም በኩርኩም ብሎ ማስቀመጥ ደፋር እንዴ! እቺ ደግሞ መንታው ናት ወይስ በሁለቱም side ሆኖ ነው የሚጫወቱት? እሺ ገምቱ እስኪ ዳኛው ምን አይነት ነው ሊሆን የሚችለው? በንብርክክ ነው የሚያጋጥማቸው። ሁለቱም እኮ ከእንትን በታች ናቸው። ይሄ ከ ring እንትኑ በታች። እስቲ ገምቱ። Ring ውስጥ ሲገቡ መጀመሪያ የሚገቡት በታችኛው በኩል ሾልከው ነው? ዳኛው ተንበርክኮ ነው የሚያጋጥማቸው ወይስ ከላይ ሆኖ እንደዚህ በድሮን እንደሚመለከት ሰው? እስቲ አኩቻም እንደዚህ አጭር ነው እንዴ? እኔ እኮ ትንሽ በቃ የሆነ ቀረጻው ነው ማለት ነው ግብዳ የሚያስመስለው። አሁን እነዚህ የምር ቢጣሉ የሚመልሳቸዋል? አስቡት። ለመከላከል ራሱ ዶሮ ማባረር ይሻላል ጎንበስ ብሎ። አረ አንበሳ አንበሳ ዘሎም ቢሆን በአንደኛው ገብቷል። አንደኛው ring ላይ ገብቷል። ዘሎም ቢሆን። ምስኪን ዳኛ። ምን እያደረጉ ነው? Fair አይደለም፣ አይደለም። እውነት ግን ማለት ነው በጣም የተጎዳው ማን እንደሆነ ታውቃላችሁ? እዚህ ላይ ዳኛው። ወይኔ ወይኔ። ወይኔ ኢትዮጵያ መቀለጃውን እንቅር። አንድ ደህና ሰው ይጥፋ። እነዚህ ተደምረው አንድ የማይሞሉ ፍጡሮች ቆይ እንደዚህ መጫወቻ ያደርጉን። አይን መጫወቻ ሆነ በቃ። አሁን እስቲ አንድ አሁን ከኛ ሰፈር አንድ ሰው ይጠፋል። አይ እኔን ተውኝ፣ እኔ ትቻቸው ማለት ነው። ደግሞ እንዲህ ያለ ብላችሁ እንትን እንዳትሉ። እኔ ሌላ አንድ ሰው መጨመር አለባቸው። ግን ሌላ አንድ ሰፈር ውስጥ ይጠፋል። አሁን አንድ የ12 ዓመት ልጅ ይጠፋል። ሁለቱንም ኮርኮሞ የሚያስቀር። ከዛ በላይ እንኳን አላዘላችሁም። ግን አንድ የ12 ዓመት ልጅ ቢመጣ አሁን ኮርኩሞ አያስቀምጣቸውም። እዚህ ነበር ሁለታችሁንም ጨምቆ እንደዚህ እንትን ማለት። አሁን ለእናንተ እጅ መጨበጥ ራሱ የሆነ። አይ ኢትዮጵያ የጀግና መፍሪያ እንዳልነበርሽ እንደዚህ በቃ እንትኖች መጫወቻ መጠለዝ ነበር። ሆ እስቲ በእናንተ ስራ እንፈታ፣ ወደ ሌሎቹ እንሂድ።
ባለሱቅ አባቴን ታውቀዋለህ?
ኧረ አላውቀውም።
እናቴንስ?
አላውቃትም።
እሺ ቤተሰቦች ሰፈሬ ምናምን ታውቀዋለህ?
ኧረ አላውቃትም። ዛሬ ገና
በቃ እሺ፣ እንደዛ ከሆነ እሺ አንድ ሲጋራ ስጠኝ።
አንቺ ሊበላ ኧረ ኧረ ኧረ።
አድናቂ ነኝ፣ አድናቂ ነኝ። እውነት በቃ በጣም ለየት ያለች መንገድ ማለት ነው። እውነት ነው። አጣርተህ ነው ራቅ ያለ ሰፈር አስባችሁታል። መጀመሪያ እኮ አጠያየቁ ምናምን ብድር ሊጠይቅ ነበር የመሰለኝ። ግን በጣም በቃ አንበሳ የሆነ ልጅ አያችሁ። አንዳንዴ ጭንቅላት አለች እኮ አጠቃቀም ነው እንጂ ምን ያደርጋል።
ሰላም፣ እንኳን በሰላም ከቀብር ተመለሱ። ምግብ ከፈለጉ በስተግራ በኩል።
ደግሞ
በስተቀኝ ያለውስ?
እሱ ለ VIP ቀባሪዎች የተዘጋጀ ነው።
VIP ቀባሪዎች ስትል?
ወራዊ ገቢያቸው 300 ሺህ ብርና ከዛ በላይ ለሆኑ ሰዎች ብፌ አዘጋጅተናል። ለእንደናንተ አይነት ሰዎች ግን በስተግራ በኩል ባስ ወጣል።
ትራንስፖርት ባስ ተጠቅሜ አሁንም ደግሞ ቀይና አልጫ አልበላም።
እርስዎ ለጨጓራዎት አያስቡም እንዴ? የለመዱትን ይስጡት። ያልለመዱትን ከሰጡት ግን አሲድ ያመነጫል።
የኔም ወራዊ ገቢ 300 ሺህ ብር ነው።
እሱ የሙሉ ሰፈሮ የዓመት ገቢ እንጂ የእርሶ አይደለም። ስለዚህም አይገቡም።
እናንተ ምግብ ስለ እኔ አልሰግድም። እሺ ብሉት።
አባባ ቢበሉ አይሻሉትም? እቤቶ ምግብ የለም።
ድሃ ለሆዱ አያድርም። በሆዱ ልታታልለው አትችልም። እኔን ግን ልታታልለኝ ትችላለህ። የቱ ጋር ነው ምግቡ?
በስተግራ።
እሺ፣ ነፍስ ይማር።
ባለው መስተናገድ ነው። ባለው መስተናገድ ነው። ምንም ማድረግ አይቻልም። የምር ግን በቅርብ ጊዜ የመጡ የለቅሶ ቤት እንትኖች እንደዛ ነው የሚመስሉት። በእርግጥ አንዱ ውሸቱ ምንድነው? ሁሉም ሰው VIP ነው፣ ግን አቀራረባቸው በቅርቡ ግን መምጣቱ አይቀርም። ግድ የላችሁ፣ ይቺን ያዟት። ደግነቱ ዩቲዩብ አይረሳም እንጂ ታስታውሷታላችሁ። እንደ ድሮ እንደ ተስፋዬ ካሳ ቀልድ ድሮ እንደዚህ ቀልደን ነበር ትላላችሁ። ግድ የላችሁ፣ ያዟት። እሺ፣ ይሄ VIP እና ያንተን ምድብ ተሰርቶ ምናምን አይቀርም፣ መቼም አይቀርም። ገና እየመጣ ነው። አመጣጡ ያስታውቃል። በቃ አካሄዱ ማለት ነው። አሁን በዚህ VIP በዚህ ትበላለህ ክትፎ፣ እዛ ደግሞ የለመዳችሁት አተር ክክና ምስር ደግሞ በዛ በኩል ይባላል ማለት ነው። ዛሬ ሳቅባት እንጂ ነገ ትመጣለች። እስቲ እንግዲህ ቪዲዮዎችን ለዛሬ ያዘጋጀነው ቪዲዮዎች እነዚህ ነበሩ። እንደተዝናናችሁ በጣም እርግጠኛ ነኝ። ዛሬ በጣም የሚያስቁ የሚያዝናኑ ነገሮች ነበሩ። በጣም እኔ እንግዲህ እምባዬ እስኪመጣ ድረስ ነው የሳቅሁት። የእናንተን አላውቅም። እናንተ አረፍ አረፍ ብላችሁ ማየት ስለምችሉ ነው። እኔ ግን በጣም ተዝናንቼባችኋለሁ። እንግዲህ ወይነዶ የሚለውን ቻናልን እግረ መንገዳችሁ like ማድረግና እንዳትረሱ። Subscribe ያላረጋችሁም subscribe አድርጉ። የደውል ምልክቷ ደግሞ ልክ እንደወጣ እንዲደርሳችሁ ማንም እንዳይቀድማችሁ ከፈለጋችሁ የደውል ምልክቷንም click አድርጉ። በተረፈ መልካም ጊዜ ይሆንላችሁ። ሰላም እንግዲህ።